ሂጅራ ቲዩብ። ሂጅራ ቲዩብ የተለያዩ ዳዋዎችን፣ ሲራዎችን፣ የሳህቦችን ታሪክ፣ የሀገር ውስጥና ዓለም አቀፍ አንገብጋቢ ዜናዎችን ለኡማው ለማድረስና የሙስሊሙን ህብረተሰብ ግንዛቤ ለማሳደግ የሚሰራ የእናንተው ቻናል ነው። እርሶም ሂጅራ ቲዩብን subscribe፣ like እና share በማድረግ አጅሩን ይቋደሱ።
አሜሪካ ያለውን ዶላር ይለምናል። አረብ ሀገርም ያለው ሪያሉን ነው የሚለምነው። ሁለቱም ሲለመኑ ሁለቱም ምላሽ ይሰጣሉ። አንዱን ዲያስፖራ ተብሎ አንዱን ሌላ ፎራ ማለት ደግሞ ክብርን ማሳነስ ጭምር ነውና እንዲያገናኛችሁ የልብ ምኞቴ ነው። የሰው ሀገር ላይ የሚኖር ሰው ሁሌም ስቃዩ ያን ያህል እንደሚበዛ አለውኝ። ስለዚህ በተቻላችሁ አቅም ተጋግዛችሁ ተባብራችሁ በብሔር በሃይማኖት አትከፋፈሉ። ለውድ ሀገራችሁ እስክትበቁ ድረስ ጥንካሬያችሁ አይለያችሁ። አላሁ ስብሓነሁ ወተዓላ የበላይ ጠባቂ ነውና ከእናንተ ጎን አይለይ የሚል መልእክት ነው የማስተላልፈው። ኢንሻአላህ ህይወት ይቀጥላል። የሞተ ሰው ነው የሚጎዳው። ለመሞት ራሳችሁን አታዘጋጁ። ራሳችሁን ለመውደቅ አታዘጋጁ። ራሳችሁን አካል ጉዳት ውስጥ ለመክተት አታዘጋጁ። ራሳችሁን በማይጠቅም ደረጃ ነገ ቤተሰባችሁ በዊልቸር እየተገፋችሁ እንድትመጡ ራሳችሁን አታዘጋጁ። የሚጠቅም ነገር ላይ ነው መልፋት የሚገኘው። የሚጠቅም ነገር ላይ ነው መልፋቱ ጥቅሙ። የሚጠቅም ነገር ላይ ነው መጮህ ጥቅሙ እንጂ በማይጠቅም ነገር ላይ ነገ መታችሁ በወላጆቻችሁ ላይ ሸክም ለመሆን ራሳችሁን ጉዳት ላይ አትጣሉ። በውስጥ መስመር መረጃውን ማጣራት ስላለብኝ ነው። ሁሉም ሀገር የየራሱ የሆነ ሕግና ስርዓት ደንብ አለው። በተለይ ስደተኞችን የሚያይበት angle ያው መቼም ለምሳሌ ኢትዮጵያ ውስጥ እንኳን የሚኖር የሌላ ሀገር ዜጋ እንደ ሀገሩ ዜጋ ላይከበር ይችላል ምናልባት ማለት ነው። ሌላው ዓለም ላይም ስትሄዱ አሜሪካ ውስጥ ለምሳሌ አሜሪካ ውስጥ ያለ አሜሪካዊና ከሌላ ሀገር እንኳን ምንም እንኳን መጥቶ ዜግነት እንኳን ቢኖረው የዛን አገር አይነት ክብር አያገኝምና ሁሉም ሀገር የየራሱ ስርዓትና ደንብ አለው። ለተበላሹ ስርዓቶች ደግሞ ሁሌም ቢሆን ደግሞ ያው እስልምናችን ነው የሚያዘን። ስርዓትን ላበላሹም ሆነ ስርዓቱ እንዲበላሽ ምክንያት ለሆኑ ሰዎች በጠቅላላ ከጎናቸው የምንቆም አይነት ስብዕና ያለን ሰዎች አይደለን። ስለዚህ ሳውዲ ላይ ያለው በጣም እጅግ የሚዘገንነው ነገር መቼም ሰዎች ያጠፋሉ፣ እንደ ማጥፋታቸውም ሰዎች ይቀጣሉ። ከጥፋታቸው ጋር ተያይዞ ግን የሚወሰዱ የተለየ እስረኛ አያያዝ ጋር ተያይዞ ያለው ነገር በውስጥም እየደረሱኝ ያሉ ቪዲዮዎች፣ የተለያዩ ምስሎችም የሚያሳዩኝ እንግዲህ እጅግ በጣም የሚያሳፍር ከመሆኑን ባሻገር በዋነኝነት ተጠያቂ ማድረግ ያለብን አካል ማን እንደሆነ እንግዲህ በኋላ ላይ እመጣበታለሁ። ስለዚህ ሁሉም ሰው ሲያጠፋ የሚቀጣበት መንገድ አለ። እንዴት መቀጣት አለበት የሚለው ነገር እንግዲህ የእያንዳንዱ ጥፋት የቅጣቱን ውሳኔ ይወስናል የሚል እምነት አለኝ። ሳውዲ ማረሚያ ቤት ውስጥ ወይም እስር ቤት ውስጥ እንግዲህ ሳውዲ እንደምናውቀው በጣም ከበለጸጉ ከሚባሉ ሀገራት መካከል ከምትጠቀስ ሀገር ከመሆኗ ጋር ተያይዞ በጣም ወደ 100 ምናምን የሚጠጉ ታሳሪዎችን በተለይ በተለይ ደግሞ ሀበሻዎችን፣ በተለይ ሀበሻ ወይም ኢትዮጵያውያንን በአንድ ክፍል ውስጥ በማቆር እየተሰራ ያለው ነገር እጅግ ያማል፣ እጅግ ያማል። ምክንያቱም ይሄን ልልበት የፈለኩበት ምክንያት ምንድነው? የተመቻቸ ሀገር ላይ ከመኖር ጋር ተያይዞ የተሻሉ ክፍሎች ላይ ሰዎችን ወይም ደግሞ ታራሚዎችን ማስቀመጥ እየተቻለ ይሄ ሀገሪቱንም የማይመጥን፣ ሰብአዊነትንም ያላማከለ፣ አጥፊዎችን ያርማል ተብሎ በሚታሰብበት ደረጃ ያልሆነ ስለሆነ በሳውዲ አረቢያ ውስጥ የሚገኝ የኢትዮጵያ እንግዲህ ቆንስላ ጽሕፈት ቤት ወይም ኤምባሲ በዚህ ረገድ ላይ ስራ እየሰራ እንዳልሆነ ጭምር ነው መረጃዎች እየደረሰን ያለው። ያም እንግዲህ ውስጥ ላይ የሚገኙ ታሳሪዎች ወይም የተለያዩ ወይም አጥፍተው ሊሆን ይችላል፣ እንዲሁም ደግሞ ሳያጠፉም መኖሪያ ፍቃድ የላችሁም በሚል ስበብ ወደ እስር ቤት የተወሰዱ ኢትዮጵያን ወንድሞችና እህቶቻችን ወደ ሀገራቸው ለመላክ የሳውዲ መንግስት ምንም ችግር እንደሌለበት ሰምቻለሁኝ። ፖሊሶቹም ለታሳሪዎቹ የሚነግሯቸው መልስ ምንድን ነው? እኛ ምን እናርግ፣ እኛ ልንልካችሁ ዝግጁ ነን፣ ግን ደግሞ የእናንተ ሀገር መንግስት እናንተን ወደ ሀገር ለመቀበል ዝግጁነት የለውም የሚል እጅግ ኢትዮጵያን የማይመጥን ወሬ ነው እየሰማን ያለ ነው። ከዚህ ጋር ተያይዞ እንግዲህ የውጪ ጉዳይ ሚኒስቴርና እንዲሁም ደግሞ በሳውዲ አረቢያ የሚገኘው የኢትዮጵያ ቆንስላ ጽሕፈት ቤትም ይህንን የኢትዮጵያን ወገኖቻችንን ስቃይ በምን አይነት መልኩና አግባብ እየተመለከታችሁት እንደሆነ አልገባንም። የአንድ ሀገር መኖር የዜጎቿ መኖር ብቻም ሳይሆን የዜጎቿ ባሉበት በየትኛውም ዓለም ላይ መብታቸው ተከብሮላቸው ሲኖር ነው። በዋነኝነት ደግሞ እንግዲህ የዜጎቹን መብትና ክብር በማስጠበቅ ረገድ ላይ ከተለያዩ ተቋማት በዘለለና በበለጠ መልኩ የኢትዮጵያ መንግስት ወይም ደግሞ የኢትዮጵያን መንግስት ወክለው በተለያዩ ዓለማት ላይ የሚገኙ የመንግስት መስሪያ ቤቶች፣ ኤምባሲዎችን ማለት ፈልጌ ነው፣ ሰፊውን ድርሻ ይወስዳሉ። ከዚህ ጋር ተያይዞ እንግዲህ በማህበራዊ ሚዲያ ላይ የሚገኙ የማህበራዊ ሚዲያ አንቂ ወይም አክቲቪስት የምንላቸው ወንድም እህቶች በዚህ ረገድ ላይ ሰፊ ድርሻውን ሊወጡ ይገባሉ የሚል ጽኑ አቋም አለን። ከዚህ ጋር ተያይዞ አሁንም አሁንም ቢሆን እንደ ምክርም እግረ መንገዴን ማንሳት የምፈልገው ነገር ምንድን ነው? ያው ብዙ ሳውዲ አረቢያ ውስጥ የምትገኙ ወንድምና እህቶቼ ነፍሳችሁ ይጠቅማል። መኖራችሁ ብርታታችን ነው ለእኛም። የእናንተ መኖር ከእኛም አስፈላጊነት በላይ ለቤተሰቦቻችሁ ያስፈልጋል። ስለዚህ እናንተን ለመያዝ የሚመጡ ፖሊሶችን ለማምለጥ በምታደርጉት ጥረት ከህንፃ ላይ እየዘለላችሁ የማይተካውን የሰው ልጅ ህይወት ራሳችሁ ላይ ራስን ማጥፋት ላይ እንደሆናችሁ ሰምቻለሁ። እጅግ ልብ ያደማል። እውነት ነው። ከሀገራችሁ ስትወጡ በርካታ ማሳካት አለብኝ ብላችሁ የምታስቧቸው የነገ ዓላማ ይኖራቸዋል፣ ትዳር ይኖራቸዋል፣ ልጆች ይኖራቸዋል። የእናንተን መኖር ተከትሎ መኖራቸው በእናንተ መኖር ላይ የተመሰረቱ እናት አባቶቻችሁ ይኖራሉና በባዶ እጃችሁ ወደ ሀገር መግባታችሁ ለነዚሁ ለራሳችሁ ተጨንቃችሁ እንዳልሆነ እናውቃለን። ለራሳችሁ ተጨንቃችሁ እንዳልሆነ እናውቃለን። በዙሪያችሁ ለምታስተዳድሯቸው ወይም ደግሞ ላኑራቸው፣ እኔ ደርሼላታለሁ ለእናቴ፣ እኔ ደርሼላታለሁ ለአባቴ፣ የእህቴን፣ የወንድሜን፣ የልጆቼን ህይወት ልቀይር በሚል ሰበብ ከሀገር እንደወጣችሁ እናውቃለንና የሞላ ያሰባችሁት ዓለም አልሞላ ሲላችሁ ራሳችሁን ከህንፃ ላይ መጣል በምድራዊም ህይወት ቢሆን ነገም በአኺራ አላሁ ስብሓነሁ ወተዓላ ዘንድ ያስጠይቃችኋል። የሰው ልጅ ሲኖር ነው ተስፋውን ማሳካት የሚችለው። የሰው ልጅ ሲኖር ነው ነገን ማየት የሚችለው። የሰው ልጅ ሲኖር ነው በእኔ ስር ናቸው ብሎ የሚያስባቸውን ሰዎች መርዳት የሚችለው። ህይወት ሳውዲ ውስጥ ብቻ አይደለም ያለችው፣ ህይወት ሀገራችንም ላይ ጭምር አለ። ስለዚህ በተቻለ መጠንና አቅም ራሳችሁን መጀመሪያ ራስን ማዳን ይጠቅማል የሚል ጽኑ እምነት አለኝ። ከዛ ጋር ተያይዞ ፖሊሶች የያዛችሁ ወንድሞች ለማምለጥ በምታደርጉት ጥረት የተለያዩ የትራፊክ አደጋ ሰለባዎች እየሆናችሁ መንገድ ላይ የውድ ወንድሜ ህይወት እየጠፋ፣ አካል እየጎደለ፣ በጣም አንድ ልታስቡት የሚገባው ነገር ለመሯሯጥ በሚደረግ ጥረት ውስጥ የሚጎድል አካል ሲኖር እጦረዋለሁ ብለህ ላሰብከው ቤተሰብ፣ ላሰብሽው ቤተሰብ ነገ ሸክም ነው የምትሆኚው። የባሰ ማለት ነው። ሀገር ውስጥ ገብቶ ተሸክሞ እንኳን የቀን ስራ ሰርቶ እናት አባትን መጦር ይቻላል። አካል ከጎደለ ግን ጭራሽ አልፎ ተርፎ የቤተሰብ ሸክም መሆን ነው የሚፈጠረው ማለት ነው። ስለዚህ ከዚህ አግባብ ራስን ለመጉዳት ያው ነገሩ ወይም አፈሳው ውስጥ ላለመገኘት የቻላችሁትን ጥረት ማድረግ ነው። መደበቅም ካለባችሁ መደበቅ ነው። በምትኖሩበት አግባብ ህጋዊ ለመሆን የምታደርጓቸው በምንድን ነው በምታደርጓቸው ምንድን ነው የሚለው፣ ትልቅ ምንድን ነው ትልቅ ጀግና አንዱ ባጠፋው ሙሉ ኢትዮጵያዊ እንደ አሁን እኔ ያጠፋው ያላጠፋው ላይ አይደለም እኔ ያለሁት። እኔ point ያለው ማንም ሰው ሳውዲ ውስጥ የሚኖር ኢትዮጵያዊ ሁሉም ሰላማዊ ነው ማለት አይደለም። ለዚህ ማሳያ ኢትዮጵያ ውስጥ ስትመጡ በኢትዮጵያ ውስጥ በሚገኝ ማረሚያ ቤት ውስጥ የውጭ ሀገር ዜጎች የሚታሰሩበት ራሱን የቻለ ዞን አለ። ከሌላ ሀገር መጥተው ኢትዮጵያ ልክ ለመልክ እኩይ ተግባራቸው መራመጃ የሚያደርጉ ሰዎች አሉ። የኢትዮጵያ መንግስት እነዚህን መቅጣት ባለበት የኢትዮጵያ ሕግ ይቀጣል። ከዚህ ጋር ተያይዞ ብዙ ጊዜ የምሰማቸው ነገሮች አሉ። መጠጥ ሽያጭ ላይ፣ የተለያዩ ሀሺሽ የመሸጥ ጉዳዮች ላይ የሚገዟቸው አረቦች ሊሆኑ ይችላሉ። የሚገዟቸው አረቦች ሊሆኑ ይችላሉ። በዛ አግባብ የተያዘ ሰው እንግዲህ ያው የህጉ የሀገሪቱ ህግ የሚቀጣበት የራሱ አግባብ አለው። እኔ በኢትዮጵያ በሰው ሀገር ህግ ላይ ገብቼ እንዲህ ነው እንዲህ ነው ማለት አልችልም። እኔ ግን የማወራበት ትልቁ ምክንያት ያሁን ውድ ኢትዮጵያውያን ወንድም እህቶቼ ራሳችሁን አትርፉ። መጀመሪያ መኖራችሁ ነው መኖራችን፣ መኖራችሁ ነው የሚጠቅመን፣ መኖራችሁ ነው የሚጠቅመን። መጀመሪያ መኖር ይቀድማል። ስትኖሩ ነው ለሌላ ለቤተሰቦቻችሁ የምትኖሩት የምትተርፉት። የወጣችሁበትንም ዓላማ ማሳካት የምትችሉት መጀመሪያ እናንተ ጤነኛ ዓፊያ ስትሆኑ፣ ሲሓ ላይ ስትገኙ ነው። ከዛ በዘለለ ራስን ለማዳን በሚደረግ ሩጫ በርካቶች አካላቸውን እያጡ ነው። ቆም ብለን እናስብ እንጂ ይገባኛል። በርካቶቻችን ከመላው የኢትዮጵያ ክፍለ ሀገራት ላይ እናት አባቶቻችሁ ከብታቸውን ሽጠው፣ ያላቸውን መሬት ሽጠው፣ ከጎረቤት ተበድረው ወደ አረብ ሀገር ልከዋችሁ ሊሆን ይችላል። አንዳንዶቻችሁ ደግሞ ይህንን ማድረግ ሳያቅታችሁ በባህር ተነስታችሁ ሄዳችሁ ሊሆን ይችላል። ይሄ እንግዲህ ሀገራችን ውስጥ ያለው ድህነት የፈረደብን ጉዳይ ነው። ስለዚህ ይህንን ነገር ግን ይህንን ነገር ግን አንዴ ወጥቻለሁና እንዴት ባዶ እጄን እመለሳለሁ በሚል ስጋት ውዱን ህይወታችሁን አትቅጠፉ። ውዱን ህይወታችሁን አትቅጠፉ። እኔ ላስተላልፈው የምፈልገው ዋነኛው ትልቁ መልእክት ከዚህ ጋር ተያይዞ እንግዲህ የኢትዮጵያ መንግስት ለምን ለሳውዲ አረቢያ ውስጥ ለሚገኙ ስደተኞች ጀርባ እየሰጠ እንዳለ አይገባኝም። እኔ በሚገባው ልክና ሁኔታ አንዳንዴ ለፖለቲካ ትርፍ ብቻ ተብሎ በሌላ ሀገር ላይ ለምሳሌ ከዚህ በፊት ሳውዲንን ማንሳት እንችላለን፣ ሱዳንን ማንሳት እንችላለን። የሚገኙ ታሳሪዎችን ወደ ኢትዮጵያ እንዲመጡ ተደርጓል። ስለምን የእነዚህን ወገኖችን ድምፅ፣ ስለምን የእነዚህን ወገኖችን ስቃይ በሳውዲ የሚገኘው የኢትዮጵያ ቆንስላ ከሚመለከተው የሳውዲ አረቢያ ባለድርሻ አካላት ጋር ተነጋግሮ መፍትሄ ለማምጣት ይሄን ያክል የዘገየበት ምክንያት፣ ፖሊሶች አፋቸውን አውጥተው እኛ ምን እናድርግ፣ ምን እናድርግ፣ የሀገራችሁ መንግስት እናንተን ለመቀበል ዝግጁ አይደለም። ይሄ በጣም በዲፕሎማሲው ረገድ ላይ ኢትዮጵያን የሚያስወቅስ ብቻም ሳይሆን የኢትዮጵያ ሉዓላዊነትም ጭምር ጥያቄ ውስጥ የሚከት ነው። አንድ ለዜጎቹ የማይጨነቅ መንግስት ባለበት ሀገር ላይ ሀገር አለ ብሎ መናገር በራሱ ይከብዳል። ምክንያቱም አንድ ሀገር ሀገር ተብሎ በስያሜ ደረጃ ራሱ ስያሜ እንዲወጣ እንኳን በመጀመሪያ ደረጃ ሰው መኖር አለበት። ያለ ሰው ሀገር አይመሰረትም። አነሰም በዛም ቤተሰብን እናሻሽል ብሎ ወጡ እንጂ ዞሮ ዞሮ እኮ በሚያመጡት የ currency ላይ እኮ የውጭ ምንዛሬ ላይ ዞሮ ዞሮ የምትጠቀመው ሀገር ነው። ምንም ጥቅም እንደሌላቸው ተቆጥረው ለነሱ ጎን አለመቆም ማለት እውነት የኢትዮጵያ መንግስት ምን አይነት የውጭ ፖሊሲ እንደሚያራምድ እጅግ ጥያቄ ውስጥ ሊከተን የሚገባ ጥያቄ ውስጥ የሚከተንም ጭምር ነው ማለት ነው። አንዳንዶች ባጠፉት ጥፋት ነው እኛ እየተጎሳቆልን ወይም እንዳንሰራ እየተደረግን ያለ ነው ለሚለው ነገር እንግዲህ አንዳንዶች ያጠፉ ሰዎችን ጥፋተኛ ሆነው ሲገኙ የራሱ የሳውዲ መንግስት የሚቀጣበት አግባብ አለ። እኔ ስለተጓደለው ፍትህ ነው የማወራው። በተጓደለ ፍትህ ውስጥ ስለሚሰቃዩ እህት ወንድሞቼ፣ በተለይ ልጆችን ይዘው ማረሚያ ቤት ውስጥ ስለሚገኙ እህቶቼ ነው የማወራው። ልጆችን ይዘው ስለሚሰቃዩ፣ ይሄ እንግዲህ ሳውዲ እንደምናውቀው ኢስላማዊ ሀገር ናት። በምን ያክል ደረጃ ኢስላማዊ ስርዓቶች እየተተገበሩ ናት የሚለው ራሱ ጥያቄ ውስጥ እንዳለ ይቀመጥልኝና ቢሆንም ግን ይሄ አደብ አይደለም። ቢሆንም ይሄ አደብ አይደለም። ወደ ሀገር መግባት ያለበትን ወይም ደግሞ ያለ ፍትህ፣ ያለ ፍርድ፣ ያለ ፍርድ ቤት አመታትን በእስር ቤት ውስጥ እየቆዩ እያሳለፉ ያሉ ወንድም እህቶች አሉና ከዚህ ጋር ተያይዞ እንግዲህ አስቸኳይ የሆነ ፍትህ ከሳውዲ አረቢያ መንግስት እንዲሁ ሊመጣ ይገባል። ፍትህ እስኪመጣ ደግሞ ስርዓት ያለው የእስረኞች አያያዝ፣ የአጥፊዎች አያያዝም እንዲሁ ሊተገበር ይገባል። በጣም እንግዲህ ከ47 ዲግሪ ሴልሺየስ በላይ ሙቀት፣ አልፎ አልፎ 50 እና ከዛ በላይ ሙቀቱ በሚያይልበት ሀገር ውስጥ ያውም በዚህ በኮሮና ዘመን እስረኞችን በዚህ ደረጃ ማስቀመጥ ሳውዲንም አይመጥንም። የኢትዮጵያ መንግስትም እውነት ይህንን እየተመለከተ ዝም እያለ ከሆነ እውነት የሚያሳፍርም እጅግ የሚያወቃቅስም ተግባር ነውና ህጋዊ ሆነን ነው እየተሰቃየን ያለነው፣ ተፍትሽ ገብተው ያለንን ይወስዱብናል የሚል ነገር ነው ሸምሴ ላለ እዚህ ጋር እየጻፍክልኝ ያለው። እንግዲህ እኔ አንድ የሰማሁት ነገር አለ ከዚህ ጋር ተያይዞ የሰሞኑን የፍተሻ ሂደት አንድ ፖሊስ ሞቷል ይመስለኛል። የሞተው ግን በአንድ መስራዊ እንደሆነ ወይም የግብጽ ዜግነት ባለው አረብ እንደሆነ ነው መረጃው ያለኝ። በዚህ ነገር ላይ ሀበሾች እጃቸው እንደሌለበት ሰምቻለሁ። ይሄ ፖሊስ በሞተው ላይ ሌላ ቦታ ላይ ሀበሻ ፖሊስን ሊመታ ይችላል፣ ሊወጋ ይችላል፣ ሊሯሯጥ ይችላል። በተለይ ደግሞ ሀበሾች የእርስ በርስ ጸብ እዛ ቦታ ላይ ከተማው ላይ እያነሱ እንደሆነ እንዲሁ በተለይ በጣም አላሁ አክበር፣ እኔ በጣም እያሳፈረኝ ያለ ነገር አለ። በብሔር ጉዳይ እንኳን የሚጣላውላ እንዳለ ነው የሰማሁትኝ። እንዴት ሰው ጉሮሮን ለመሸፈን ሄዶ እንዲህ አይነት ድርጊት ውስጥ እንደሚሳተፍ አላህ ይወቀው። إنا جعلناكم شعوبا وقبائل لتعارفوا إن أكرمكم عند الله أتقاكم ነው የሚለው አላህ ስብሓነሁ ወተዓላ። በዘር በነገድ የከፈለን እንግዲህ እኔ ዘር ይበልጣል አይበልጥም ብለን ልንዋጋና ልንቆሳሰል ሳይሆን አላህ ተአምሩን ሊያሳየን ነው። ከዛ በዘለለ አላህ ስብሓነሁ ወተዓላ ዘንድ እጅጉን ተወዳጅና ተከባሪ የሆነ ሰው እንግዲህ ያው አላህን ፈሪያችሁ ነው ብሎ ተናግሯልና በብሔርም የምትጋጩ ሰዎች ካላችሁ ስርዓታችሁን እንዲሁ መያዝ ይገባችኋል የሚል እምነት አለኝ። ከዚህ ጋር ተያይዞ አሁንም ልናገር እንግዲህ የምፈልገው ነገር ዞሮ ዞሮ እናንተን ወክሎ የተቀመጠ መንግስት አለ። ኢትዮጵያ ውስጥ ያለ መንግስት አለ። የዶክተር አብይ መንግስት ነው። የእሱን እንግዲህ ስልጣን ደግሞ ወይም ደግሞ መንግስት ደግሞ በሳውዲ አረቢያ ላይ የወከለው የኢትዮጵያ ኤምባሲ አለ። ቆንስላ ጽሕፈት ቤቱም እንደዚሁ ከዚህ ጋር ተያይዞ ሰፊ ስራዎችን መስራት አለባቸው። ከዚህ ጋር ሌላው ደግሞ የውጭ ጉዳይ ሚኒስቴር በጣም ሰፊውን ድርሻ ሊወጣ፣ ምክንያቱም በመላው ዓለም የሚገኙ ኢትዮጵያውያንን ክብር፣ ዝና፣ እንዲሁም ደግሞ በደልም ሲደርስባቸው በደላቸውን እየተከታተለ
ኤምባሲ ሌንጮ ባቲ አምባሳደር።
የትኛው የምን?
የሪያድ ኤምባሲ።
የሪያድ ኤምባሲ ደግሞ ያለ አቶ ማን ነው?
ወንድም ታጠቅ ተደጋጋሚ ጊዜ ፕሮግራሞችን ሲሰራ ዝምታን የሚመርጠው የሪያድ ኤምባሲ ነው።
Okay። ከዚህ ጋር ተያይዞ ብዙ ሌንጮ ባቲ ይባላል። አምባሳደር ሌንጮ ባቲ ማለት ነው። ብዙ ጊዜ ዝምታን ይመርጣል። የምኑ?
ቀደም ሲል የጠቅላይ ሚኒስትሩ
ከዚህ በፊት የኢትዮጵያ ጠቅላይ ሚኒስቴር አማካሪ ነበረ። አሁን ላይ ለምንድን ነው ዝምታን የመረጥከው? ቀጥታ ላንተ ነው ይህንን በተለይ የማነሳው ለክቡር አምባሳደር ሌንጮ፣ ለምንድን ነው ዝምታ የተመረጠበት ምክንያት ምንድን ነው? ምንድን ነው የተፈለገው? ከኢትዮጵያውያን እንግልት ውስጥ የሚተረፍ ትርፍ አለ ወይ? በኢትዮጵያውያን ወንድሞች እንግልት ውስጥ የሚተረፍ የፖለቲካ ትርፍ አለ ወይ? ወይስ ሌላ የተለየ ነገር አለ ወይ? በዚህ ደረጃ ድምጻቸውን ከፍ አድርገው ለዓለም ሲያሰሙ መንግስት እንደሌላቸው፣ የእነሱን ክብርና መብት የሚያስጠብቅ አካል እንደሌለ በዚህ ደረጃ ሲንገላቱ እዛ ቦታ ላይ የተቀመጥከው አምባሳደር፣ ክቡር አምባሳደር አቶ ሌንጮ፣ እንግዲህ ስለምንድን ነው ዝምታው የተመረጠው? ሳውዲ ውስጥ የተቀመጥክበት ትልቁ ምክንያት ዜጎች ያለ አግባብ ድንበር ሲታለፍባቸው ለነሱ መልስ ለመስጠትም ጭምር ነው። እንዴ የግድ እኮ ሁልጊዜም ስደተኛ አይደለም የሚያጠፋው። ድንበር የሚታለፍባቸው ኢትዮጵያውያን ወገኖች አሉ። በተለይ በአረቦቹ ደሞዝ የማይሰጣቸው እህቶች አሉ። ደሞዛቸውን የሚከለከሉ እህቶች አሉ። አካላቸው የሚጎድል እህቶች አሉ። የሚደፈሩ እህቶች አሉ። በየመንገዱ አረቦች እንደ ልባቸው የሚፈነጩባቸው እኮ አበሻ ወንድም እህቶቻችን አሉ እኮ። የእነዚህን መብት እስካላስከበራችሁ ድረስ የእናንተ እዛ መቀመጥ ምንድነው ትርፉ? የግድ የአባይ አጀንዳ ሲነሳ ብቻ ነው ሪያል ለመሰብሰብ ነው የኢትዮጵያን community የምትፈልጉት ነው? በተለያዩ አካባቢዎች ላይ ለሚደርሱ ኢትዮጵያ ውስጥ ለሰው ሰራሽ ችግሮች መፍትሄ ፍለጋ ገንዘብ ለመሰብሰብ ብቻ ነው እንዴ አረብ ሀገር የሚገኙ ኢትዮጵያን community ዎችን የምትፈልጓቸው? እነሱ አያስፈልጉም ነው? ወደ ሀገራቸው ወደሚመኟቸው ወደሚወዳቸው እትብታቸው ወደ ተቀበረበት ሀገር በሰላም መመለስ የለባቸውም? በሰላም እንኳን ባይመለሱ ክብራቸው መጠበቅ የለበትም ነው? ስለዚህ ይሄ እጅግ ጥያቄ ውስጥ ሊገባ በሚችል ደረጃ ወንድም ታጠቅ፣ በተለይ ወንድም ታጠቅ እንግዲህ ያው በርካቶቻችሁ የምትገልጹት አገላለጽ አለ ስለሱ፣ በተለይ የስደት አባታችን ነው ብላችሁ ትገልጻላችሁ። እውነት ነው። በተደጋጋሚ ይህንን ጉዳይ አስመልክቶ የተለያዩ ጩኸቶችን ያሰማል። እንግዲህ ሰሚ የለም። እኛም ባገኘነው አጋጣሚ ችግሩን ከስር መሰረቱ እናጽዳ ብለን ነው በተለይ አዲስ አበባ ላይ የምንገኝ አክቲቪስቶች ድምጻችንን ለጊዜው ዘግየት ያደረግነው። ካጠናንና ካወቅን በኋላ እንግዲህ ያው ከዛሬ እስከ ዛሬ ጽሁፎችን ነበር ስንጽፍ የነበረው። አሁን ደግሞ እንደዚሁ በ live ም በቪዲዮም እየገባን ያሉትን ችግሮች መስማት ላለበት አካል እናደርሳለን። በዚህ ረገድ ላይ እንግዲህ ያው እነ ወንድም ኤልያስ ከድርም፣ እነ ወንድም ሙጂብ አሚኖም፣ እነ ወንድም አዱኛው ሙጪም ሌላም በ social በማህበራዊ ሚዲያ ላይ እንግዲህ የራሳቸውን ድርሻ ይወጣሉ የሚል እምነት አለኝ። አሁንም እየተወጡ ነው የሚገኙት። እናንተም ባገኛችሁት አጋጣሚ መረጃዎችን ትንሽ ናቸው ሳትሉ መረጃዎች እንድታቀብሉ ነው ጥሪ የማስተላልፈው። ምክንያቱም መረጃዎች ለእኛ ለምንጮኸው ጩኸት ተጨማሪ ጉልበት፣ ተጨማሪ አቅም ነው የሚሆነን። ከዚህ ጋር ተያይዞ እንግዲህ ንጹሐን ኢትዮጵያን ወንድምና እህቶቻችን የምታሰድቡ፣ በእኩይ ተግባር ላይ የምትገኙ፣ እናንተም ብትሆኑ ህይወታችሁን ለመለወጥ እንደሆነ ይገባናል። ህይወታችሁን ወይም ለመብላት የምትሮጡት ሩጫ እንደሆነ ይገባናል። ግን በአንድ ሀገር ስርዓት ውስጥ ወይም ህግ ውስጥ ያልተፈቀዱ የሆኑ ግብይቶችን በመገበያየት የከበረውን የኢትዮጵያውያንን ስም በማጥፋቱ ረገድ ላይ አስተዋጽኦ አታድርጉ የሚል መልእክት ነው እንዲሁ ለማስተላለፍ የምወደው። ፉዬ ጉዳያችን ፖለቲካዊ ይዘት ነው ያለው፣ ሆን ተብሎ ሀበሻውን ብቻ ነው እያጠቁ ያሉት እየሆነ ያለው የሚል ነገር አለ። እኔ እስከማውቀው ድረስ ግን የኢትዮጵያ መንግስት ከሳውዲ አረቢያ መንግስት ጋር መልካም ግንኙነት እንዳለው ነው የሚገባኝ። ፖለቲካዊ ይዘት ይሁን ይጣላም ከዛ መንግስት ጋር አይግባባምም፣ አለፈም ተረፈም በዛም አነሰም ኃላፊነቱን ወስዶ የዜጎችን መብት የማስጠበቅ ብቸኛ ኃላፊነት ያለበት፣ ብቸኛ የአንበሳውን ድርሻ የሚወስደው የኢትዮጵያ መንግስት እንዲሁም የኢትዮጵያ ውጭ ጉዳይ ሚኒስቴር እንዲሁም ደግሞ በሳውዲ አረቢያ የሚገኝ ቆንስላ ጽህፈት ቤት ነው፣ ኤምባሲ ነው። እነዚህ ሶስት አካላቶች ከነሱ ሲተርፍ ነው ሌላው አካል ለኢትዮጵያን ወገኖቹ የሚጮህ። በዋነኝነት ድርሻውን ኃላፊነቱን ወስዶ መናገር ያለበት፣ የዜጎችን መብት ማስጠበቅ ያለበት የኢትዮጵያ መንግስት ነው። በዲፕሎማሲያዊ ሂደት ውስጥ እንግዲህ በርካታ ዓለም ላይ የሚገኙ ሰዎች በተለያዩ በለሰለሰ የዲፕሎማሲ ግንኙነት ውይይቶች ዜጎቻቸውን መብት ሲያስጠብቁ አይተናል፣ ሰምተናል። ስለዚህ በዚህ ረገድ ላይ ዝምታን መጠቀም ለኔ የትኛው ምንድነው ስሙ ትርፍ ፍለጋ እንደሆነ እኔ ሊገባኝ አልቻለም። ሌላው ያለኝ መረጃ ምንድነው? ወደ ሀገር ሲገቡ ደግሞ ኤምባሲው ብር እየጠየቀ ነው የሚል መረጃ አለ። ታስሮ የቆየ ህዝብ ገና ለገና እኔ ሀገሬ ገብቼ ከኔ ከእጄ የሆነ ነገር ይጠብቃሉ ብሎ የሚጠብቀው ቤተሰብ እያለው እነዛን ቤተሰቦች በምን አይነት መልኩና ሁኔታ ነው ማግኘት ያለብኝ እያለ የሚጨነቅን አካል ጭራሽ ኤምባሲው ብር እየጠየቀ ነው የሚል መረጃ ደግሞ አለ። ያለውን የተወሰደበት፣ እስር ላይ የቆየ፣ የሰብአዊ መብቱ የተገፈፈ፣ ሀገሩ መግባት ብቻ ህልም አድርጎ እስር ቤትን ነገ ከነገ ወዲያ ተፈትቼ ሀገሬ ብቻ ልግባ፣ ለሀገሬ አፈር ብቻ ልብቃ እያለ ነው ያለን አካል የሳውዲ መንግስት። እኔ በነገር ላይ ኤልያስ ከጎን ያለ ለመሸኘት ዝግጁ ነው። ግን ወደ plane ወደ ኤርፖርት የሚሄድበትን ወይም ደግሞ የኢትዮጵያ ዜጎችን ወደ ሀገራቸው ለመሸኘት በሚያደርገው ሂደት ውስጥ ግን ኤምባሲው ነው ትብብር እየነፈገ ያለው የሚል ነገር አለ። የሌላ በተለይ ደግሞ ሪያድ ኤምባሲ ማለት ነው። በጣም በተለይ አዎ፣ እኛ ነገሮችን ከማጣራታችን በፊት አናውራ ብለን ነው እንጂ ሪያድ ኤምባሲ ላይ ቅድም የጠቀስኩላችሁ በስም አምባሳደር እስከ ስንት?
5,000 ሪያል ነው የሚጠይቁት። እስከ 5,000 ሪያል።
እስከ 5,000 ሪያል በኢትዮጵያ ስንት ማለት ነው? እስከ 60 ምናምን ሺህ ብር ማለት ነው። እንግዲህ በጣም ይሄ ነውር ነው። እውነት ለመናገር ይሄ እጅግ ነውር ነውና በዚህ አግባብ ስለምን ዜጎቻችንን ለማሰቃየት ኃላፊነቱን መሸከም አቅቷችሁ ህዝብና ሀገር የሰጠቻችሁን አማና ከመወጣት ይልቅ የግል ካዝናችሁን ለማካበት የምታደርጉት ጥረት የኢትዮጵያውያንን ወንድም እህቶች ነፍስን እንደ ቁማር በማስያዝ አጋጣሚዎችን በመጠቀም ለመበልጸግ የሚደረግ ጥረት ነውና እጅግ የሚያስተዛዝበን ነው የሚል እምነት አለን። እውነት ለመናገር ኢትዮጵያ አሁን ለደረሰችበት ከግለሰብ አንስቶ እስከ ሀገር ለውጥ ውስጥ በአረብ ሀገር ውስጥ የሚገኙ ወንድም እህቶች በውጭ ምንዛሪ ረገድ እጅግ ሰፊ ድርሻ አላቸው። የግድ ስለ ኢትዮጵያውያን ለመጮህ አውሮፓ መኖር የለበትም። የግድ ስለ ኢትዮጵያውያን ለመጮህ፣ ስለተበደሉ ኢትዮጵያውያን ለመጮህ ለንደን መኖር የለበትም። የግድ ስለ ኢትዮጵያን ስለተጨቆኑ ወንድም እህቶች ድምጽ ለመሆን የግድ ሌላ ዓለም ላይ መኖር የለበትም። አረብ ሀገር፣ ሌላው ሀገር ያለው አካል ዲያስፖራ ተብሎ አረብ ሀገር ያለው አካልን ደግሞ በናቀ እይታ ከአረብ ሀገር ተመላሽ እየተባለ ስያሜ ከስያሜው ጭምር ማለት ነው። የኢትዮጵያ መንግስት ሲለምን አሜሪካ ያለውን ዶላር ይለምናል፣ አረብ ሀገርም ያለው ሪያሉን ነው የሚለምነው። ሁለቱም ሲለመኑ ሁለቱም ምላሽ ይሰጣሉ። አንዱን ዲያስፖራ ተብሎ አንዱን ሌላ ፎራ ማለት ደግሞ ክብርን ማሳነስ ጭምር ነውና የኢትዮጵያ መንግስት እጅጉን ሊያስብበት ይገባል የሚል ነገር አለ። ሌላ እግረ መንገዴን የሚዲያዎች ዝምታ፣ በተለይ ኢትዮጵያ ውስጥ የሚገኙ የተለያዩ እነ ፋና፣ እነ ኢትዮጵያ ብሮድካስት ኮርፖሬሽን፣ ይሄ ምንድን ነው የሚባለው የ mainstream ሚዲያዎች ማለት ነው። በአጠቃላይ እነ ኢቢኤስ፣ ፋና፣ ኢትዮጵያ ቴሌቪዥን፣ እነ ናሆ ምናምን፣ በተለይ በተለይ ደግሞ የግል ሚዲያዎችን እንተዋቸውና በህዝብ ገንዘብ የሚተዳደሩ የመንግስት ሚዲያዎች ለነዚህ ወንድም እህቶች ድምፅ መሆን ካልቻሉ ታዲያ ለምንድን ነው እንዲህ አይነት በግብር በተሰበሰበ ግብር እየተዳደሩ የሚገኙ የሚዲያ አካላት ዝምታቸው ይሄ ከሆነ ለየትኛው ማህበረሰብ ነው የቆሙት የሚለው ነገር እጅግ ጥያቄ ውስጥ የሚገባ ነው። የእኛ ሚዲያዎችን እንግዲህ እናውቃቸዋለን። ስለ ትራምፕ ሚስት የሚያስጨንቃቸው፣ ስለነ አሜሪካ ፖለቲካ ሲፈተፍቱ የሚውሉ፣ ስለ ቻይና ፖለቲካ ቀኑ ሙሉ ስራዬ ብለው የሚውሉ፣ ከዛም ባሻገር ደግሞ በተለያዩ አካባቢ ላይ ስለሚገኙ ስለማይጠቅመን፣ እጅግ ስለማይጠቅመን ወሬዎች ቀን ሙሉ ጆሮአችንን እያደሙ የሚውሉ የሚዲያ አካላት የወንድም ለቅሶ፣ የወንድም እንባ የወንድም ሞት፣ የወንድም ብዙ ወንድም እህቶች እንዳበዱ ጭምር ነው። እጅግ በጣም ልብ የሚሰብር ነገር ነው። እውነት ለመናገር ለነዚህ ድምጽ መሆን ካልቻሉ የነሱ መኖር ስለምንድን ነው አስፈላጊነቱ የሚለው ነገር ነው። ስለዚህ ለአሁን ያክል ያው መንገድ ላይ ሆኜ ነው፣ ያው ላብም ትንሽ ሙቀት አለ፣ ወደ እናንተ ሀሳቤን ለማካፈል የመጣሁት። በስተመጨረሻም እንግዲህ ደግሞ ሌላው ሳረሳ የማላልፈው ነገር አንደኛ ራሳችሁን ጠብቁ። በየትኛውም አይነት ሁኔታ ላይ መተጋገዝ ኢትዮጵያውያን ባህላችንም ጭምር ነውና ይሄ ከሀገር የወጣ ሰው ብሔሩን ካየ፣ ከሀገር የወጣ ሰው እምነቱን ካየ፣ ይሄ ነው ውድቀታችን። የኛ ውድቀት የሚጀምረው ከዚህ ነው። ስለዚህ መሆን ያለበት በሃይማኖትም ባትገናኙ፣ በብሔርም ባትገናኙ የአንድ ወንድማችሁ ለቅሶና ሀዘን ህመም የሌላችሁ ለቅሶና ሀዘን ህመም ነውና በየትኛውም አይነት የችግር ሁኔታ ላይ እንድትረዳዱ እንዲሁ መልእክቴን ነው ማስተላለፍ የምፈልገው። ከዚህ ጋር ተያይዞ እንግዲህ አላህ ብሎት ደግሞ በፖሊስ እጅ ስር የወደቃችሁ እህት ወንድሞቼ ራሳችሁን ለማስረፍ ብላችሁ ያልተገባ ውሳኔ ላይ ገብታችሁ ውድ ህይወታችሁን አደጋ ላይ መጣል የለባችሁም። ህይወት ትቀጥላለች። የሞተ ሰው ነው ቀረበት የሚባለው አይደል? እንደ ሀገራችን ላይ ሲተረት እኮ የሞተ ሰው ቀረበት ነው። የኖረ ሰው ግን ነገን ያያል። በነገ ውስጥ ብዙ ተስፋ አለ፣ ብዙ እርምጃ አለ። ያንን ነው መናገር የምፈልገው። ሌላ ደግሞ እንግዲህ ያልተገቡ ሙሐረማት የሆኑ ስራዎችን የምትሰሩ ወንድም እህቶች እንደው እባካችሁ ወደ ህጋዊው መስመር ገብታችሁ ህጋዊ ስራ ሰርታችሁ እናንተም ተከብራችሁ ወንድም እህቶቻችሁንም አስከብራችሁ ኢትዮጵያውን የሚናቁበትን ነገር በመቀየር ረገድ ላይ የበኩላችሁን ድርሻ ትወጣላችሁ የሚል እምነት አለኝ። በስተመጨረሻ የኢትዮጵያ መንግስት የሚመራው ዶክተር አብይ አህመድ በዚህ ረገድ ላይ እንግዲህ ሰፊ የዲፕሎማሲ ስራዎችን ከሚመለከታቸው የመንግስት መስሪያ ቤት ጋር፣ ከውጭ ጉዳይ መስሪያ ቤት እንዲሁም ደግሞ በሳውዲ ከሚገኘው ኤምባሲ ጋር ተነጋግሮ የኢትዮጵያውያን ወንድሞቻችንን እና እህቶቻችንን በእስር ቤት ውስጥ የሚገኘውን ሰቆቃ እንዲያበቃ ከፍተኛ የሆነ የዲፕሎማሲ ስራ ይሰራሉ የሚል እምነት አለን። እስከዛ ድረስ ግን እኛ ድምጻችን ከእናንተ ጋር ነው። የእናንተ ረሃብ የኛም ነው። የእናንተ መጠማት የኛም መጠማት ነው። እናንተ የምትገረፉት እያንዳንዱ ያለ አግባብ የምትገረፉት እያንዳንዱ ጅራፍ እኛንም ያመናል። እናንተ ስትሞቱ የኛም ሞት ነው። የእናንተ አካል መጉደል የኛም አካል መጉደል ነውና እባካችሁ ነፍሳችሁን አድኑ፣ ጠብቁ፣ ተረባረቡ፣ ተጋገዙ፣ ተዋደዱ፣ ተፈቃቀሩ። ከዛ በስተመጨረሻ ሀገራችን ለሁሉም ትበቃለች። አላህ በዛ ሀገር ህልዋችሁን የቆረጠባችሁ ሰዎች ሀገራችሁ በምትመጡበት አግባብ ላይ ሀገራችሁ እንግዲህ ሀገራችሁ ነውና ሰርታችሁ ለመለወጥ ሀሳባችሁን ማሰብ መቻል አለባችሁ። በአንድ አቅጣጫ ብቻ ስለመለወጥ ስታስቡ ነው ሞት የመጨረሻ አማራጭ አድርጋችሁ የምትወስዱትና ወላሂ ሱመ ወላሂ ሞት አማራጭ አይደለም። ከህንፃ መዝለል ራስን ነው የሚጎዳው። ከዛም አልፎ ተርፎ የእናንተን መምጣት በጉጉት የሚጠብቅ ቤተሰብ ልብ መስበር ነውና እባካችሁ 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 ራሳችሁን ነፍሳችሁን አድኑ፣ ጠብቁ ለማለት እወዳለሁኝ። እንግዲህ የእስር ቤትን ጉዳይ ያው እኛም ታስረን አይተነዋል። አንድ እጅ ውስጥ ከተገባ ወዲህ ላለው ነገር መታዘዝ ነው። ሌላ ምንም አማራጭ የለም። ስለዚህ ትዕቢተኛ መሆን በተለይ ወንድሜ ኤልያስ የሰማሁት ሌላ ደግሞ ተጨማሪ ነገር አለ። ይሄ የሳውዲን ባንዲራ ማቃጠል ይሄ ምንድነው ሂደቱን የባሰ ነው የሚያከረው። ማንም ሰው ነው የምነግራችሁ፣ ማንም ሀገር ሰንደቁ ተቃጥሎበት ለበቀል ማይነሳ የለም። ይሄን መታሰብ አለበት። በጣም risk የሆነ ነገር ነው። ምክንያቱም ለምሳሌ ኢትዮጵያ ውስጥ ያለ አካል ህልውናው ባንዲራው ነው። ባንዲራውን የመቀበል ያለ መቀበል ሌላ የፖለቲካ ሂደት ነው። አሜሪካ ውስጥ የሚገኝ አንድ አሜሪካዊ ባንዲራው ህልውናው ማንነቱ ነው፣ እሱ መገለጫው ነው። የሳውዲን ባንዲራ ደግሞ ማቃጠል ደግሞ እስር ቤት ውስጥ ያሉ ወንድም እህቶቻችሁ ላይ እንደ መፍረድ ነው፣ እንደ መፍረድ ነው። ሳውዲ ላይ ሰልፍ ይወጣ ምናምን ላላችሁ ደግሞ እንኳን የሌላ ሀገር ዜጋ ሰልፍ ሊወጣ ቀርቶ ሳውዲ ላይ ባለው ስርዓት የራሱን ሀገር መንግስት እንኳን ተቃውሞ ሰልፍ መወጣት የማይቻልበት ሐራም የሆነበት ሀገር ነው። እንግዲህ እናንተን ሰልፍ ውጡ ብሎ ማዘዝ እንግዲህ የምታውቁ ከኔ የተሻለ ሀገሩ ላይ ኖራችሁ ያያችሁበት ስለሆነ በሰከነ መንፈስና ሂደት በስተመጀመሪያ ደረጃ ላለመያዝ መጣር ነው። የተሻሉ መደበቂያዎች ካገኙ አንድ ወንድሙ ወንድሙን መደበቅ ነው። አንድ እህት እህቷን መደበቅ ነው ያለባት። ከዛ በዘለለ አልፎ ተርፎ ደግሞ እንግዲህ ልትያዙ ከመጣችሁና ከተያዛችሁ ስርዓታችሁን ጠብቃችሁ እንግዲህ ወደሚፈልጉበት እስር ቤት መሄድ ነው። ምክንያቱም ሌላ አማራጭ ስለሌለ ማለት ነው። ህይወታችሁ ነው የሚጠቅማችሁ ብዬ ስለማስብ ነው። ባንዲራ የምታቃጥሉ እህት ወንድሞች ግን ልትተዓደቡ ይገባል። ተገቢ አይደለም፣ ተገቢ አይደለም። ምክንያቱም ባንዲራ በማቃጠል ውስጥ መፍትሄ ቢመጣ እኛም ወንድሞቻችሁ እዚህ በምንፈልገው መጠን አባስተን አሰርተን እኛም ከእናንተ ጋር አቃጥለን እናንተን የሚያድንልን ቢሆን ማለት ነው። እናንተን የሚያድንልን ቢሆን እኛም ማቃጠሉ ላይ ከእናንተ ጋር እንሆን ነበር። ግን የባሰ የባሰ ለእናንተ መከራና ሰቆቃውን ያበረታል እንጂ የሚመጣ ለውጥ ስለሌለ በዚህ ረገድ ላይ ይህንን የሚያደርጉ ወንድም እህቶች ከድርጊታችሁ ልትቆጠቡ ይገባል የሚል ምልከታ አለኝ። ስለዚህ እስር ላይ ያሉ ወንድም እህቶችን ስቃያቸውን አታብዙባቸው፣ የሀገሪቱን ሰንደቅ በማቃጠል ረገድ ላይ። ምክንያቱም የዲፕሎማሲ ጉዳይ የሚፈታውን የእኛ ጩኸት ዲፕሎማሲውን እንዲያጠነክረው፣ እንዲራመድ፣ ወደፊት እንዲሄድ፣ የኢትዮጵያ መንግስት ገፍቶ ወደ ድርድር እንዲወስድ፣ የሳውዲ አረቢያንን መንግስት ለድርድር ዝግጁ እንዲያደርግ ነው ምንጮኸው እንጂ የኔ ጩኸት እናንተን መጥቶ ሊያስፈታ የገሌ ቲክቶክ ላይ እየገቡ ባንዲራ እያቃጠሉ መጮህ እውነት ለመናገር ይሄ እንደውም ነገሩን ያባብሳል። እውነት ለመናገር እነሱን በርቱ የምትሉ ሰዎች ራሱ ጤነኛም አይደላችሁም እኔ እስከሚመስለኝ ድረስ ማለት ነው። ስለዚህ ተጋግዘን ድምጽ በመሆን ይህንን ቪዲዮ በአግባቡና በሚመለከተው መልኩና ሁኔታ በማሰራጨት ለሚመለከተው አካል እንዲደርስ እንግዲህ share በማድረግ፣ ሌላም የተጨማሪ ሀሳብ ፏድ ይህን ሀሳብ ብታነሳው የምትሉት ካላችሁ inbox በማድረግም ጭምር ተጋግዘን በስቃይ ላይ ለሚገኙ ወንድም እህቶቻችን ድምፅ እንሁን የሚል መልእክት ነው ለማስተላለፍ የምወደው። አላህ ባላችሁበት ሁሉ ይጠብቃችሁ። ለምትወዱት፣ ስትረዱት ለነበረው፣ ከጎኑ ለመሆን ስለምትመኙላቸው ቤተሰቦቻችሁ፣ ልጅ ጥላችሁ ሄዳችሁ አላችሁ፣ ለልጆቻችሁ፣ እንዲሁም ጠረኑን ለማግኘት የምትመኙትን የአባታችሁንም ሽታ አላሁ ስብሓነሁ ወተዓላ እንዲያገናኛችሁ የልብ ምኞቴ ነው። የሰው ሀገር ላይ የሚኖር ሰው ሁሌም ስቃዩ ያን ያህል እንደሚበዛ አውቃለሁኝ። ስለዚህ በተቻላችሁ አቅም ተጋግዛችሁ ተባብራችሁ በብሔር በሃይማኖት አትከፋፈሉ። ለውድ ሀገራችሁ እስክትበቁ ድረስ ጥንካሬያችሁ አይለያችሁ። አላሁ ስብሓነሁ ወተዓላ የበላይ ጠባቂ ነውና ከእናንተ ጎን አይለይ የሚል መልእክት ነው የማስተላልፈው። ኢንሻአላህ ህይወት ይቀጥላል። የሞተ ሰው ነው የሚጎዳው። ለመሞት ራሳችሁን አታዘጋጁ። ራሳችሁን ለመውደቅ አታዘጋጁ። ራሳችሁን አካል ጉዳት ውስጥ ለመክተት አታዘጋጁ። ራሳችሁን በማይጠቅም ደረጃ ነገ ቤተሰባችሁ በዊልቸር እየተገፋችሁ እንድትመጡ ራሳችሁን አታዘጋጁ። የሚጠቅም ነገር ላይ ነው መልፋት የሚገኘው። የሚጠቅም ነገር ላይ ነው መልፋቱ ጥቅሙ። የሚጠቅም ነገር ላይ ነው መጮህ ጥቅሙ እንጂ በማይጠቅም ነገር ላይ ነገ መታችሁ በወላጆቻችሁ ላይ ሸክም ለመሆን ራሳችሁን ጉዳት ላይ አትጣሉ። የእናንተ መኖር እውነት ነው፣ ምንም ሚዲያ ስለሆነ አይደለም። የእናንተ መኖር ነው ለብዙዎች መኖር ምክንያት ነው። ስንቱን አዲስ አበባን ጨምሮ በክልል ሀገራት ላይ የስንቱ ቤት በተሻለ ደረጃ ላይ ሊገኝ እንኳን የቻለው ከአረብ ሀገር በሚመጣ ገንዘብ ነው። አውሮፓ የሄደ ሰው ያን ያህል እኛ ራሱን ሲጠቅም ነው ያየን። ከጎረቤት ከዘመድ አዝማድ ልብስ በማልበስ ውስጥ የምትሮጡት ቤተሰባችሁን እንባውን ለመጥረግ፣ ካልተሻለ ኑሮ ወደ ተሻለ ኑሮ ለመውሰድ የምትለፉት የአረብ ሀገር ሰዎች ናችሁና መኖራችሁ ለብዙ ሰው መኖር ነው። የእናንተ መኖር ለብዙ ሰው በህይወት መኖር ጭምር ህልውና ነው። ስለዚህ ባልተገባ አግባብ እናንተን ማጣት አንፈልግምና ወዳልተፈለገ አቅጣጫ አትሂዱ፣ ወዳልተፈለገ አግባብ አትሂዱ እባካችሁ የሚል መልእክት ማስተላለፍ ነው። አንዳችሁ ለአንዳችሁ ጋሻ ሁኑ ማለት እወዳለሁ። መቼም ወንድሙን አሳልፎ የሚሰጥ እህቷን አሳልፋ የምትሰጥ የለችምና መደበቂያ እንኳን ካላችሁ ወንድማችሁን ሸሽጉት። መደበቂያ እንኳን ካላችሁ እህታችሁን ሸሽጓት። መደበቂያ ካላችሁ ብቻችሁን ለመደበቅ አይደለም መሮጥ ያለባችሁ። እርስ በርሳችሁ ተነጋገሩ። ቤታችሁን እስኪ እናታችሁን አስታውሱ፣ እስኪ እህታችሁን አስታውሱ፣ ወንድም ዘመዳችሁን እስኪ አስታውሱ። የእናንተ ሬሳ ቢመጣ እዚህ መጥቶ የሚፈጥረውን ቀውስ እንኳን አስቡ። እዚህ እናንተም በህይወት መምጣት ድል ነው። በህይወት መምጣት ድል ነው። ሬሳችሁን መቀበል አንፈልግም። በእግሩ እናት አልቅሳ የሸኛቻትን ልጇን፣ አባት አልቅሶ የሸኘውን ልጁን እንዴት ሬሳው እንዲቀበል ትፈርዱበታላችሁ? ስለዚህ ተጠንቀቁ። ከተያዛችሁ ተያዛችሁ ነው። አላህ የሚያመጣውን ፈረጃ እስኪያመጣ ድረስ መታገስ ነው እንጂ ያለባችሁ ራሳችሁን ሌላ ታሪክ ውስጥ ለመክተት አትፍጠኑ የሚል መልእክት ለማስተላለፍ ነው። አላህ በላይ በያላችሁበት ይጠብቃችሁ። እንወዳችኋለን፣ እናከብራችኋለን። ጤናችሁን እንመኛለን። በህይወት መቆየታችሁን እንመኛለን። ተጋገዙልን ለማለት ነው። ለአላህ ብዬ ወዳችኋለሁ። ሰላም አለይኩም ወራህመቱላህ።
እስከዚያ ፍንክችም አልልም የመጣው ቢመጣ ከበጎ ዓላማዬ።